To stop the fire from, well, it's so windy.
ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዳግመኛ ምጽአትና ስለ ዓለም ፍጻሜ ምልክቶች ሲነግረን እንዲህ ነው ያለን። በየሀገሩም ረሃብ፣ ቸነፈርም የምድር መናወጥም ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። ያን ጊዜም ለመከራ አሳልፈው ይሰጧችኋል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 7 እስከ 9። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ማስጠንቀቂያው በዓለም ዙሪያ የሚከሰቱት እነዚህ ታላላቅ የምድር ነውጦች ታይቶ በማይታወቅ መጠን ብዙዎችን ለመከራና ለሞት እንደሚዳርጉ ነው የነገረን። ይሄው እንግዲህ በዓይናችን እየተመለከትነው ነው። ዋሽንግተን በተለይም ደግሞ ሰሜን ካሊፎርኒያ በታላቅ የአውሎ ንፋስ ማዕበል እየተመታች ነው።
Bomb cyclone. It's a term used to describe a process that meteorologists usually call bombogenesis.
ከኃይለኝነቱ የተነሳ bomb cyclone የሚል ስያሜ የተሰጠው የአውሎ ንፋስ ማዕበል የአሜሪካን ሰሜናዊ ምዕራብ እንዲሁም ምዕራብ ካናዳን እንደመታም ተነግሮለታል። ጉዳትም አድርሷል።
North of Seattle, take a look. These large trees came down.
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ አክብሮታዊ ሰላምታዬ ይድረሳችሁ። ቻናሉን subscribe፣ like እና share በማድረግ እንድትጀምሩ በአክብሮት እጠይቃለሁ። እንግዲህ በመግቢያዬ ላይ እንደነገርኳችሁ የዓለም ፍጻሜንና ዳግመኛ ምጽአትን ምልክቶች ከተመለከትንባቸው እውነታዎች አንዱ የዓለም አቀፍ የዜና አውታሮችን ትኩረት የሳበው የቦምብ ሳይክሎን አውሎ ነፋስ ማዕበል ጉዳይ ነው። ከሰዓታት በፊት የወጡ ዘገባዎች እንዳመለከቱት በአውሎ ነፋሱ የተመቱ በርካታ አካባቢዎች በጨለማ ተውጠዋል። ኃይለኛ ነፋስ፣ የውሃ ሙላት፣ ጎርፍ እና በረዶ ከ7 ሚሊዮን በላይ ለሚሆኑ ነዋሪዎች ከፍተኛ ስጋት ሆኗል። የአውሎ ነፋሱ ማዕበል ምናልባትም ለሳምንት ይዘልቃል የሚል ስጋትንም አዝሏል። ትምህርት ቤቶች ተዘግተዋል። አየር ማረፊያዎች ጉዞ ይስተጓጎልባቸው ዘንድ ግድ ሆኗል። በጉዳቱ ሁለት ሰዎች መቁሰላቸው የተነገረ ሲሆን ሲያትል አቅራቢያ ነዋሪ የነበረች የ50 ዓመት ሴት ሕይወቷ ማለፉ ተረጋግጧል። ለእንዲህ አይነት ክስተቶች ከፍተኛ የአየር ግፊት ያመጣው የሚል ሳይንሳዊ መላምት ለማስቀመጥ የተሞከረ ቢሆንም በመንፈሳዊው ዓለም ላይ ጥልቅ ግንዛቤ ያላቸው ግን አትጠራጠሩ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የምጣር መጀመሪያ ያላቸው ምልክቶች ናቸው እያሉን ነው። በዚህ የአውሎ ነፋስ ማዕበል ከ600 ሺህ በላይ የሚሆኑ ነዋሪዎች ለኤሌክትሪክ ኃይል እጦት ተጋልጠዋል። ከእነዚህ ውስጥ 15 ሺው የካሊፎርኒያ ነዋሪዎች ናቸው። ኃይለኛው ማዕበል የኤሌክትሪክ ኃይል ከማሳጣቱ በተጨማሪ ዛፎችን ከስራቸው እየገረሰሰ አውራ ጎዳናዎችን ዘግቷል። የመኖሪያ ቤቶች ላይ ወድቋል። የቦምብ ሳይክሎን አውሎ ነፋስ ማዕበል ክፉኛ ያሰጋው የዋሽንግተኑ ቤልቪው Fire Department ለነዋሪዎቹ በተቻላችሁ መጠን ምድር ላይ በሚገኙ ክፍሎች ውስጥ ሁኑ፣ ከመስኮትም ራቁ ሲል ትዕዛዝ አስተላልፏል። በሰሜን ካሊፎርኒያ የሚገኘው የዩናይትድ ስቴትስ የአየር ትንበያ ማዕከልም ዜጎች በኃይለኛ ዝናብ ሊከሰት ከሚችል የመሬት መንሸራተት አደጋ ቅድመ ጥንቃቄ እንዲያደርጉ አሳስቧል። በሰዓት እስከ 160 ኪሎ ሜትር ርቀት እንደሚጓዝ የተነገረለት አውሎ ንፋስ ካናዳ ድረስ እንደሚዘልቅ ነው ይፋ የሆነው። በቢቢሲ የአየር ሁኔታ መረጃ አቅራቢ ስታፍ ዳናኦስ አባባል ማዕበሉ ሳን ፍራንሲስኮ ከሚገኘው የፓስፊክ ዳርቻ እስከ ቫንኮቨር ደሴት ዘልቋል። ምን ያህል አደገኛ እንደሆነ መገመት ይቻላል። በነገራችን ላይ ከእንዲህ አይነት አደጋ ጋር በተያያዘ በቅርቡ ስፔንም በአሰቃቂ መቅሰፍት መመታቷንና ካሊፎርኒያም በእሳት ላንቃ ውስጥ ገብታ እንደነበር የምናስታውሰው ነው። ስፔን የመፍራረስ ደረጃ ላይ ደርሳ ታይታለች። ከፍተኛ ጎርፍ አጥለቅልቋታል። እጅግ በሚያሳዝን ሁኔታ በርካታ ዜጎቿን በሞት አጥታለች። ደብዛቸው የጠፋ ሰዎችም ቁጥር ቀላል የሚባል አይደለም። የጎርፍ መጥለቅለቁ የተከሰተው በተለይ በቫሌንሺያ ግዛት እንደሆነ ይታወሳል። ከ500 በላይ ወታደሮች ወደ ግዛቲቱ ቢዘልቁም የሰዎችን ነፍስ ማዳን አልቻሉም። ስፔን ለጉዳዩ የሰጠችው ትኩረት አነስተኛ ነው በሚል ሕዝቡ ሰላማዊ ሰልፍ እስከ መውጣት ደርሶ ነበር። በጎርፉ አደጋ ከ300 በላይ ሰዎች እንደሞቱ ነው የተነገረው። ነዋሪዎቿም በከፍተኛ ሰቀቀን ውስጥ ነው ያለነው። የዓለም ሕዝብ እንዲህ አይነት መከራ አስተናግዶ አያውቅም፣ ልትጸልዩልን ይገባል ሲሉም ተማጽነው ነበር። በእርግጥም ከእንዲህ አይነት አደጋ ማምለጥ የሚቻለው በጸሎት ብቻ ነው። በጸሎት የተጋ እንደሚድን ጌታችን መድኃኒታችን ኢየሱስ ክርስቶስም እስከ መጨረሻው የሚታገስ ግን እርሱ ይድናል ሲል ቃል ገብቶልናል። አሁን በአሜሪካ የተለያዩ ስፍራዎች የደረሰው አደጋና ጉዳት ቀደም ሲል በስፔን እንደተመለከትነው ነው። ምድራችን በጣም በሚያሳዝን በሚያስከፋ ሁኔታዎች ውስጥ ነች። ሌላው ሎስ አንጀለስ ውስጥ የተከሰተው ነው። በእሳት ላንቃ ውስጥ ገብታ ታይታለች። እንግዲህ እየተመለከትን እንዳለው በማቴዎስና በሉቃስ ወንጌልም ላይ እንደተጠቀሰው የምጣር መጀመሪያ ምልክቶችን እየተመለከትን ነው። አንዱ ጋር እሳት ሲነሳ አንዱን ጎርፍ ያጥለቀልቀዋል። ሌላው በምድር መንሸራተት ይጠቃል። ሌላውን የምድር መንቀጥቀጥ ይፈትነዋል። በሀገራችን ኢትዮጵያም በቅርቡ በተደጋጋሚ የተከሰተውን የመሬት መንቀጥቀጥ ማስታወስ ግድ ይላል። የእነዚህ ሁሉ ድምር ውጤት የሚነግረን እውነት አለ። ይኸውም ዓለም እጅግ ፈታኝ የሆነ ሁኔታ ውስጥ መሆኗን። የተለያየ ሰበብና ሳይንሳዊ ትንታኔ ለመስጠት መሞከሩ የሚያዋጣ አይመስለኝም። የሚያዋጣው የዘመን ፍጻሜ ምልክት መሆኑን ተቀብሎ መጸለይ ብቻ ነው። በነገራችን ላይ ካሊፎርኒያ ሰደድ እሳት በተደጋጋሚ የሚያጠቃት ከተማ ናት። አሁን ደግሞ ቦምብ ሳይክሎን የአውሎ ነፋስ ማዕበል ለማስተናገድ ተገዳለች። በለጸጉ የምንላቸው ሀገራት ናቸው እየታመሱና አደጋዎችን ለማስተናገድ እየተገደዱ ያሉት። ብልጽግናቸውም ሆነ ቴክኖሎጂያቸው ከአቅማቸው በላይ የሆነውን አደጋ ሊያስቆምላቸው አልቻለም። ይህን ጊዜ ነው ቆም ብለው መጠየቅ ያለባቸው። ከቴክኖሎጂያችን አቅም በላይ የሆነው ኃይል ምንድን ነው? እግዚአብሔር የሚል መልስ ያገኛሉ። 168 ያህል ሕንፃዎች በካሊፎርኒያው ሰደድ እሳት መውደማቸውን መረጃዎች ይፋ አድርገዋል። በማቴዎስ ወንጌል ላይ ከተመለከትነው በተጨማሪ በሉቃስ ወንጌል ምዕራፍ 21 ቁጥር 11 ላይ በየሀገሩ ታላቅ የምድር መነዋወጥና ራብ፣ በሰውም ላይ በሽታና ፍርሃት እንደሚመጣም ጌታችን ይነግረናል። ከላይ የተመለከትነው ማለት ነው። ምንም ይሁን ምን ሰዎች ወደ እግዚአብሔር ተመልሰው እሱን የሚለምኑ ከሆነ በምድራችን ላይ የሚመጣውን መከራ መግታት እንደሚችሉ በእርግጠኝነት መናገር ይቻላል። የብዙዎች ስጋትና ጥያቄ እንግዲህ ማን ሊድን ይችላል የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ መልስ አለው። በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል። የሉቃስ ወንጌል ምዕራፍ 18 ቁጥር 27። እንግዲህ ክርስቲያኖች፣ የእግዚአብሔር ቤተሰቦች ይህንን በማወቅና በማመን በሰው ዘንድ የማይቻለው በእግዚአብሔር ዘንድ እንደሚቻል በመገንዘብ እርሱን ብቻ መማፀን ይኖርብናል ማለት ነው። ከዛሬው መርሃ ግብር ጠቃሚ መረጃ እንዳገኛችሁ እርግጠኛ ነኝ። ሀገራችንን ሰላም ያርግልን። አበቃው።